ሰላም ጤና ይስጥልን ውድ የኢትዮጵያን ሪፖርተር ተመልካቾቻችን፣ የዕለተ ማክሰኞ ነሐሴ 17 2014 ሶስት አበይት መረጃዎችን ይዘንላችሁ መጥተናል። በመረጃዎቹም ኢዜማ በአፋርና ሶማሌ ክልል አዋሳኝ ያለውን የእርስ በርስ ግጭት አስመልክቶ መንግስትን አሳስቧል። በዝርዝር እንነግራችኋለን። እንዲሁም የታላቁ የህዳሴ ግድብን አስመልክቶ አምባሳደር ኢንጂነር ስለሺ በቀለ የተናገሩትንም አካተናል። በተጨማሪም ኦነግ ከሰሞኑ በአዲስ አበባና ኦሮሚያ መካከል የተደረሰውን የወሰን ስምምነት የተቃወመበትን መግለጫ አውጥቷል። ይህንንም ወደ እናንተ እናደርሳለን። አብራችሁን ቆዩ። ኢዜማ በአፋርና ሶማሌ ክልል አዋሳኝ ያለውን የእርስ በርስ ግጭት መንግስት እንዲያስቆም ጠየቀ። በአፋርና ሶማሌ ክልል አዋሳኝ አካባቢዎች ያለውን የእርስ በርስ ግጭት የፌዴራሉ መንግስት በቂ ትኩረት በማድረግ ዘላቂ መፍትሄ እንዲሰጠው ኢዜማ አሳሰበ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የአፋርና የሶማሌ ክልል የጸጥታ ኃይሎች የሀገራችንን ዳር ድንበር ለመጠበቅ ከህብረተሰቡ ጋር በመሆን በንቃት ከፊት ተሰልፈው እየከፈሉ ላለው መስዋዕትነት ልዩ ክብር እንዳለው ገልጾ፣ ክልሎቹን ከሽብርተኞች በመጠበቅና በሀገር ህልውና ላይ የተቃጣውን ትንኮሳ በመመከት እንደ ወትሮው ሁሉ ታሪክ የሚያስታውሰው ገድል እየፈጸሙ እንዳሉ የሚታወቅ ነው ብለዋል። ኢዜማ ለሪፖርተር በላከው መግለጫ የክልሎቹ አመራሮች ከህወሓትና አልሸባብ በኩል የተሞከረባቸውን ጥቃት ለመመከት ባሳዩት ትዕግስትና ቁርጠኝነት ልክ በሁለቱ ክልሎች አዋሳኝ ቦታዎች ላይ በተደጋጋሚ ለሚፈጠሩ ችግሮች ልዩ ትኩረት ሰጥተው ዘላቂ መፍትሄ ለማምጣት እንዲሰሩ ጥሪያችንን ማቅረብ እንፈልጋለን ሲሉም ገልጸዋል። በአካባቢው የተከሰቱት የጎርፍ አደጋዎች፣ ጦርነት ያስከተላቸው መፈናቀሎች፣ በድርቅ ሳቢያ የተፈጠሩ ችግሮች፣ ከፍተኛ የሆነ የኑሮ ውድነትና የመሳሰሉ ጫናዎች በማህበረሰቡ የዕለት ተዕለት ኑሮ ላይ የፈጠሩት እንቅፋቶች ውስብስብ በሆነበት በዚህ ወቅት በሰላማዊ መንገድ ሊፈታ የሚገባው የአስተዳደር ወሰን ጉዳይ ዜጎችን ለተጨማሪ የሰላም እጦትና የደህንነት ችግር እንዲዳረጉ መፍቀድ የሚያሳድረው ጉዳት ከክልሎቹ አልፎ ለአጠቃላይ ሀገሪቱ ስጋት ከመሆን በተጨማሪ ለውጭ ኃይሎች መግቢያ ቀዳዳ እንደሚከፍት መረዳት ያስፈልጋል ያለው ፓርቲው፣ የፌዴራሉ መንግስት የክልሎቹን ወቅታዊ ሁኔታ አስቸጋሪነት በመረዳት ለጉዳዩ ከፍተኛ ትኩረት ሰጥቶ በአካባቢው ተጽዕኖ ፈጣሪ የሆኑ የጎሳ መሪዎች፣ የሃይማኖት አባቶችና የሚመለከታቸው አካላትን ሁሉ በማስተባበር ዘላቂ ሰላም የሚሰፍንበትን መንገድ በአፋጣኝ ማፈላለግ ይኖርበታል ሲል አሳስበዋል። ፓርቲው አክሎም የክልሎቹ አመራሮችም የማህበረሰቡን ጥቅምና የዜጎችን ሰላምና ደህንነት ቅድሚያ በመስጠት ዘላቂ መፍትሄ እንዲመጣ ከግማሽ መንገድ በላይ ተጉዞ ለጋራ ሰላምና ተጠቃሚነት መስራት ይጠበቅባቸዋል ሲል መልእክቱን አስተላልፏል። ታላቁ የኢትዮጵያ ህዳሴ ግድብ የአንድነታችን ድንቅ ማሳያ ነው ሲሉ አምባሳደር ስለሺ በቀለ ተናገሩ። የኢትዮጵያ ህዳሴ ግድብ የአንድነታችን ድንቅ ማሳያና ለልማት ያለንን ቁርጠኝነት የሚያረጋግጥ ነው ሲሉ አምባሳደር ስለሺ በቀለ ተናግረዋል። በዋሽንግተን ዲሲ የኢትዮጵያ ኤምባሲ ለታላቁ የኢትዮጵያ ህዳሴ ግድብ የገቢ ማሰባሰቢያና የምስጋና ስነ ስርዓት ተካሂዷል። በተካሄደው የገቢ ማሰባሰቢያ ለግድቡ ግንባታ የሚውል ከ70 ሺህ የአሜሪካ ዶላር በላይ ተሰብስቧል። ለህዳሴ ግድብ ድጋፍ ማሰባሰቢያ በተዘጋጀው MyGERD.com ድረገጽ የተሰበሰበው 310 ሺህ ዶላርም ለመንግስት ገቢ ተደርጓል። በአሜሪካ የኢትዮጵያ አምባሳደር የሆኑት ስለሺ በቀለ ኢትዮጵያውያንና ትውልደ ኢትዮጵያውያን ለህዳሴ ግድብ በገንዘብ፣ በእውቀት፣ በወግንና በማህበራዊ ትስስር ገጾች ቅስቀሳ፣ በምርምርና በተለያዩ መስኮች እያደረጉት ያለው ድጋፍ አድንቀዋል። ታላቁ የኢትዮጵያ ህዳሴ ግድብ የአንድነታችን ድንቅ ማሳያና ለልማት ያለንን ቁርጠኝነት የሚያረጋግጥ ነው ያሉት አምባሳደሩ ሁሉም አካል ግንባታው እስኪጠናቀቅ ድጋፉ እንዲቀጥል ጠይቀዋል። በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ በበኩላቸው የህዳሴ ግድብን ዘርፈ ብዙ ጥቅም የኢትዮጵያውያን የለውጥና እድገት ህልሞች ለማሳካት ልናውለው ይገባል ብለዋል። ተሳታፊዎችም ለታላቁ የኢትዮጵያ ህዳሴ ግድብ የሚያደርጉትን ድጋፍ እንደሚቀጥሉ አረጋግጠዋል። ኦነግ በአዲስ አበባና ኦሮሚያ መካከል የተደረሰውን የወሰን ስምምነት ተቃወመ። የኦሮሞ ነጻነት ግንባር ኦነግ ሰሞኑን የአዲስ አበባ ከተማ አስተዳደርና የፊንፊኔ ዙሪያ የኦሮሚያ ልዩ ዞን መካከል የተፈጸመውን የወሰን ስምምነት አስመልክቶ ባወጣው መግለጫ የሁለቱ አስተዳደሮች ያስተላለፉት የአስተዳደር ወሰን ውሳኔ የህዝብ ውይይት ያልታከለበትና የተቃዋሚ ፖለቲከኞች ይሁንታ ያልታከለበት በመሆኑ ለዘመናት ሲነሳ ቆይቷል ያለውን የኦሮሞ ህዝብ ጥያቄን አይመልስም ሲል ለውጭ መገናኛ ብዙኃን ገልጿል። ፓርቲው ሰሞንኛ የድንበር መከለል ብቻውን ስር የሰደደ ያለውን የማህበራዊ፣ ፖለቲካዊና ኢኮኖሚያዊ ኢፍትሐዊነት ችግርን መፍታት አይችልም ሲል ተቃውሞን አሰምተዋል። በአቶ ዳውድ ኢብሳ የሚመራው ኦነግ የወሰን ስምምነቱን በተመለከተ በሁለቱ አስተዳደሮች የተሰጠው መግለጫ ለሚዲያ ፍጆታ ብቻ ተብሎ የወጣ በማለት ያጣጣለው ሲሆን፣ አዲስ አበባ ያለ አግባብ ሰፍታለች ሲልም የከተማዋን አሁናዊ አስተዳደር ወሰን ተቃውሟል። ኦነግ በመግለጫው የአዲስ አበባ ችግር የሚፈታው የኦሮሞ ብሔራዊ ነጻነትና እኩልነት ሲረጋገጥ ነው የሚል አቋም እንዳለው ገልጾ፣ ፓርቲው የውዝግቡ ዘለቄታዊ መፍትሄም ከተማ አስተዳደሩ በኦሮሚያ ክልላዊ መንግስት ስር ሙሉ በሙሉ መስተዳደር ሲችል ነው ሲል አቋሙን አንጸባርቋል። ባለፈው ሳምንት ይፋ የሆነው የአዲስ አበባ ከተማ አስተዳደርና የፊንፊኔ ዙሪያ ኦሮሚያ ልዩ ዞን የአስተዳደር ወሰን የተቃወሙ ሌሎች የፖለቲካ ድርጅቶችም ተስተውለዋል።